ሩሲያ የኒውክሌር ኃላፊዋን ሌተናንት ጀነራል ኢጎር ኪሪሎቭን በዩክሬን ግድያ አጥታለች። የኒውክሌር፣ ባዮሎጂካልና ኬሚካል መከላከያ ኃላፊው የተገደሉት በመሬቷ ነው። ለ3 ዓመታት ያክል ከዩክሬን ጋር ጦርነት ላይ ብትሆንም በሩሲያ ሕይወት በተለመደው መልኩ እንደቀጠለ ነው። ባቡር የሚጠብቁ ሰዎች በሞስኮ ጎዳናዎች ሰብሰብ ብለው በየዕለቱ ይታያሉ። የምሽት ክበቦችም፣ ሬስቶራንቶች፣ ካፌዎች አልተዘጉም። አገራቸው በጦርነት እየተፋለመች የማይመስል ሁኔታ ነው ያለው። ድንገት ግን ጦርነቱን የሚያስታውስ ክስተት ብቅ ይላል። በተለመደው ሕይወት ጣልቃ ገብተው ይረብሻሉ። ይህ ክስተት የሞስኮን የአየር መከላከያ ጥሶ የገባ የዩክሬን ሰው አልባ አውሮፕላን ወይም ድሮን ሊሆን ይችላል። ወይም በዚህ ሳምንት ማክሰኞ ማለዳ እንደተፈጠረው የበለጠ አስገራሚ እንደሆነው የአንድ ከፍተኛ የሩሲያ ጀነራል ከመኖሪያ ህንጻቸው ሲወጡ የታለመው ግድያ። ሌተናንት ጀነራል ኢጎር ኪሪሎቭ እና ረዳታቸው ብስክሌት መሳይ በሆነው የኤሌክትሪክ ስኩተር ውስጥ በተደበቀ ቦምብ መገደላቸው ጦርነቱን ያስታወሰ ሆኗል። በተለይም ግድያው ሲፈጸም በቅርብ ለነበሩት ሩሲያውያን። ዜና ላይ ማንበብ አንድ ነገር ነው፣ በጣም ሩቅ እንደሆኑ ሊሰማ ይችላል። ነገር ግን በቅርብ ርቀት ይህ ሲከሰት ፍጹም የተለየና የሚያስፈራ ነው ስትል ጀነራሉን ከገደለው ፍንዳታ አጠገብ በሚገኝ ህንፃ አቅራቢያ የምትኖረው ሊዛ። እስካሁን ድረስ ጦርነቱ በጣም ሩቅ እንደሆነ ይሰማን ነበር። አሁን አንድ ሰው ሞቷል፣ መዘዙ ላይሰማችሁ አይችልም ትላለች። ጭንቀቴን መቆጣጠር አልቻልኩም። የምሰማው ድምፅ ሁሉ ይረብሸኛል። ሰው አልባ አውሮፕላኖች ወይስ ግንባታ እየተከናወነ ሁሉ ነገር ግራ ያጋባል ትላለች ሊዛ። በዩክሬን ውስጥ እየተደረገ ያለው የሩሲያ ጦርነት ለብዙዎች ሩቅ ነው። ለበርካታ ሩሲያውያን ይህ ጦርነት በየቴሌቪዥን መስኮቶቻቸው ወይም በተንቀሳቃሽ ስልኮቻቸው ላይ ብቻ የሚከታተሉት ነው። በብዙ መንገዶች ለሩሲያውያን ምናባዊ የሆነ ጦርነት ነው። ምንም እንኳን የበርካታ ሰዎችን ሕይወት ቢቀጥፍምና ጉዳት ቢያደርስም፣ ነገር ግን የሩሲያው ጀነራል በመሬቷ ሞስኮ ውስጥ መገደል በእርግጠኝነት የማንቂያ ደውል ነው። ጦርነቱ ቅርብና ቤት እያንኳኳ ስለመሆኑ ማሳያ። ለሩሲያ ባለስልጣናትስ የማንቂያ ደውል ይሆን? ምናልባት ላይሆን ይችላል። የሩሲያ ባለስልጣናት በዩክሬን ላይ የሚያደርጉትን ጦርነት ይገታሉ ማለት ዘበት ነው። ሩሲያ ጦርነቱን በበለጠ ልታጠናክር እንደምትችል ማሳያዎች አሉ። የጀነራሉን ግድያ ተከትሎ የሩሲያ የመንግስት ቴሌቪዥን የፖለቲካ ውይይቶች አቅራቢ ዩክሬንን ጥፋተኛ በማድረግ በዚህ ጥቃት ፕሬዝዳንት ዘለንስኪ በራሳቸው ላይ የሞት ፍርድ ፈርመዋል ብሏል። የቀድሞ የሩሲያ ፕሬዝዳንት ዲሚትሪ ሜድቬዴቭ በበኩላቸው መርማሪዎች ገዳዮቹን በሩሲያ ውስጥ ፈልገው ማግኘት አለባቸው ብለዋል። አክለውም በኪቭ ያሉ ተባባሪዎቻቸውን ለማጥፋት ሁሉንም ነገር ማድረግ አለብን ሲሉ አጽንኦት ሰጥተዋል። ሆኖም ከፕሬዝዳንት ቭላዲሚር ፑቲን ስለ ጀነራሉና ረዳታቸው ግድያ እስካሁን በይፋ የተሰጠ አስተያየት የለም። ነገር ግን ከዚህ ቀደም ሩሲያ ከደህንነት ስጋቶች ጋር ከተጋፈጠች ምላሽ ትሰጣለች ሲሉ በተደጋጋሚ ተሰምቷል። በዚህም መመርኮዝ የበቀል እርምጃ ይወስዳሉ የሚለው አሳማኝ ነው። በዚህ ሳምንት ሐሙስ ፕሬዝዳንት ፑቲን የአውሮፓውያኑን ዓመት መገባደጃ አስመልክቶ ጋዜጣዊ መግለጫ ይሰጣሉ። ይህ ዝግጅት በሁሉም ዋና ዋና የቴሌቪዥን ጣቢያዎች በቀጥታ ይተላለፋል። በዚህም መግለጫቸው ላይ ስለ ኒውክሌር ኃላፊው ግድያ ይናገሩ ይሆን? በሶሪያ ላይ ዝምታቸውን ይሰብሩ ይሆን? በመካከለኛው ምስራቅ የሩሲያ አጋር የሆነችው ሶሪያ መሪ ባሽር አልአሳድ ከስልጣን መገርሰስን አስመልክቶ ፑቲን እስካሁን በይፋ የተናገሩት ነገር የለም። ወደ ሶስተኛ ዓመት እየተጠጋ ያለውን ልዩ ወታደራዊ ዘመቻ ብለው የሚጠሩትን የዩክሬን ጦርነት እየሄደ ያለበትን አቅጣጫ የሚሉት ጉዳይ ይኖራል። በተያያዘ ዜናም ሩሲያ በከፍተኛ ጀነራሏ ግድያ የጠረጠረችውን ኡዝቤኪስታናዊ በቁጥጥር ስር አዋለች። የሩሲያ ፌዴራል ደህንነት ተቋም ኤፍኤስቢ ከጀነራል ኢጎር ኪሪሎቭ ግድያ ጋር በተያያዘ የ29 ዓመት ኡዝቤኪስታናዊውን በቁጥጥር ስር ማዋሏን አስታውቃለች።
ኤፍኤስቢ ባወጣው መግለጫ ግድያውን የፈጸመው ስሙ ያልተጠቀሰ ወጣት በዩክሬን የስለላ ሰራተኞች መመልመሉን ገልጿል። ኡዝቤኪስታናዊው በቁጥጥር ስር ውሎ ምርመራ ሲደረግበት ኪሪሎቭን ከገደለ 100,000 ዶላር ሽልማት እንደሚሰጠውና ወደ ሌላ የአውሮፓ ሀገር እንደሚዛወር ቃል ተገብቶለት እንደነበር ተናግሯል። በዩክሬን ትዕዛዝ መሰረት ሞስኮ እንደገባም በቤት ውስጥ የተዘጋጀ ፈንጂ ተቀብሎ በኤሌክትሪክ በምትሰራ ሞተር አጥምዶት ጀነራል ኪሪሎቭ በሚኖሩበት አፓርታማ እንዳቆማትም ነው መግለጫው የሚያሳየው። በዩክሬን ትዕዛዝ መሰረት ሞስኮ እንደገባም በቤት ውስጥ የተዘጋጀ ፈንጂ ተቀብሎ በኤሌክትሪክ በምትሰራ ሞተር አጥምዶት ጀነራል ኪሪሎቭ በሚኖሩበት አፓርታማ እንዳቆማትም ነው መግለጫው የሚያሳየው። ወጣቱ ሞተሯ ላይ ካሜራ ገጥሞ በተከራየው መኪና በቅርበት ሁኔታውን ሲከታተል መቆየቱና በቀጥታ የሚቀረጸው ምስል ከዩክሬኗ ዲኒፕሮ ከተማ ወደ እጅ ስልኩ ሲደርሰው እንደነበርም ነው የጠቆመው። ኪሪሎቭ ከቤታቸው እንደወጡም ተጠርጣሪው ቦምቡን አፈንድቶት ለማምለጥ ሞክሮ እንደነበርና በክትትል እንደተደረሰበት የሩሲያ የደህንነት ተቋም ማሳወቁን ቢቢሲ ዘግቧል። በሩሲያ ስመጥር ወታደራዊ አመራር ናቸው የሚባልላቸው ኪሪሎቭ ሞስኮ በዩክሬን ጦርነት ከጀመረች ወዲህ በራሷ ግዛት ውስጥ የተገደሉባት ከፍተኛ ጀነራል ሆነዋል። ኪቭ የ54 ዓመቱ ጀነራል ከመገደላቸው ከአንድ ቀን በፊት የተከለከሉ የኬሚካል መሳሪያዎች ጥቅም ላይ እንዲውሉ አዘዋል በሚል በሌሉበት ክስ መስርታባቸው ነበር። የዩክሬን የደህንነት አገልግሎት ሩሲያ በኪሪሎቭ የስልጣን ቆይታ ከ4800 ጊዜ በላይ የኬሚካል መሳሪያዎችን በዩክሬን ተጠቅማለች ሲል ይከሳል። ሞስኮ ግን የኬሚካል ጦር መሳሪያ ክምችቷን በ2017 ሙሉ በሙሉ ማውደሟን በመግለጽ ክሱን ውድቅ ታደርጋለች። በጀነራሉ ግድያ የተሳተፉ ሁሉ ዋጋቸውን ያገኛሉ ስትልም ዝታለች። የሩሲያ የውጭ ጉዳይ ሚኒስትር ዛሬ ባወጣው መግለጫ የመንግስታቱ ድርጅት የጸጥታው ምክር ቤት አርብ በሚያደርገው ስብሰባ ሞስኮ የኪሪሎቭ ግድያን ታነሳለች ብለዋል። አወዛጋቢው የኡጋንዳ ጦር አዛዥ ካርቱምን እንቆጣጠራለን ሲሉ ተናገሩ። አወዛጋቢ ንግግሮችን በማድረግ የሚታወቀው የኡጋንዳው ጦር አዛዥ ጀነራል ሙሆዚ ኬነሩጋባ የሱዳን ዋና ከተማ ካርቱምን እንቆጣጠራለን የሚል አዲስ አነጋጋሪ መግለጫ አውጥቷል። የፕሬዝዳንት ሙሴቪኒ ልጅ የሆነው ጀነራል ኬነሩጋባ በይፋዊ የኤክስ ገጹ ካርቱምን ለመቆጣጠር የፕሬዝዳንት ትራምፕን ፕሬዝዳንት መሆን እየጠበቁ መሆናቸውን ገልጿል። ዶናልድ ትራምፕ ፕሬዝዳንት እስከሚሆን እየጠበቅን ነው፣ በሱ ድጋፍ ካርቱምን መቆጣጠር እንችላለን ብሏል። ኬነሩጋባ የሱዳን ጦርነት በቅርቡ ይቆማል ብሏል። ኬነሩጋባ ከ2 ዓመት በፊት የኡጋንዳ ጦር ኬንያን በ2 ሳምንት ውስጥ ይቆጣጠራል የሚል አነጋጋሪ ጽሑፍ ማስፈራቸው ይታወሳል። ኬንያ በኬነሩጋባ ንግግር ቅሬታ ማሰማቷን ተከትሎ ፕሬዝዳንት ሙሴቪኒ የልጃቸው ንግግር ያልተገባ መሆኑን በመግለጽ ኬንያን ይቅርታ መጠየቃቸው ይታወሳል። ኬነሩጋባ ኢትዮጵያን ጨምሮ በርካታ ሀገራትን የተመለከቱ አስተያየቶች የሚሰጡ ሲሆን አንዳንዶቹ ዲፕሎማሲያዊ ቅራኔ የሚፈጥሩ ናቸው። ኬነሩጋባ በ2026 በሚካሄደው ምርጫ አባቱን ለመተካት ይወዳደራል የሚል ግምት ተሰጥቶት የነበረ ቢሆንም ባለፈው ነሐሴ ወር እንደማይወዳደር አስታውቋል። ሀገሪቱን ለ38 ዓመታት የመሩት ሙሴቬኒ እስካሁን ለውድድሩ እጩነታቸውን ባያረጋግጡም ለድጋሚ ምርጫ ይወዳደራሉ ተብሎ ይጠበቃል። በ2026ቱ የምርጫ ወረቀት ላይ እንደማልኖር ላሳውቅ እወዳለሁ ሲሉ ሙሆዚ ኬነሩጋባ በኤክስ ገጹ አስፍሯል። ለቀጣይ ምርጫ ፕሬዝዳንት ሙሴቬኒን ሙሉ በሙሉ እደግፋለሁ ያለው ሙሆዚ ደጋፊዎቹ ሙሴቬኒ ለሰባተኛ ዙር የስልጣን ዘመን እንዲያሸንፉ እንዲመርጣቸው ጠይቋል። ኡጋንዳን ከ1986 ጀምሮ የመሩት የ80 ዓመቱ ሙሴቬኒ የስልጣን ዘመናቸውን ለማራዘም ሁለት ጊዜ ህገ መንግስት እንዲሻሻል አድርጓል። የፖፕ ሙዚቃ ኮከቡን ቦብ ዋይንን ጨምሮ የፖለቲካ ተቃዋሚዎችና የሰብአዊ መብት ተሟጋቾች ሙሴቬኒ የጸጥታ ኃይሎችን ተቃዋሚዎችን ለማሰር፣ ለማስፈራራት ወይም ለማሰቃየት ይጠቀሙባቸዋል ሲሉ ይከሷቸዋል። ሙሴቬኒ እነዚህን ክሶች አይቀበሉም። በ2021 የተካሄደውን ምርጫ ሁለተኛ ሆኖ ያጠናቀቀው ዋይኔ የምርጫውን ውጤት አልተቀበለውም። ሙሴቬኒ ግን ምርጫው በጣም ፍትሃዊ የሚባል ነው ይላሉ።